ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት የእግዚአብሔርን ቃል እንድትሰሙ እድል ተሰጥቷችሁ አብራችሁን እግዚአብሔርን የምታመልኩ በያላችሁበት ጸጋና ሰላም በጌታችን በኢየሱስ ክርስቶስ ይብዛላችሁ በማለት ካቆምንበት በመቀጠል የዕለቱን የወንጌል ክፍል በማንበብ የዚህን ቀን አገልግሎት እንጀምራለን። በትናንትናው ዕለት በነበረን የወንጌል ክፍለ ጊዜ በማቴዎስ ምዕራፍ 5 ከቁጥር 21 ጀምሮ እስከ ቁጥር 26 ተጽፎ ባገኘነው የወንጌል መልእክት እግዚአብሔርን ሰምተናል። ዛሬ ደግሞ ከቁጥር 27 ጀምሮ እስከ 30 ተጽፎ በምናገኘው የወንጌል ክፍል እንዲሁም ዘለግ አድርገን እስከ ቁጥር 32 ድረስ ሁለት አንቀጾች ናቸው። እነዚህን በመመልከት እግዚአብሔርን እናከብራለን። የጸጋ ሁሉ ባለቤት የክብር አምላክ አምላካችን እግዚአብሔር በተወደደ ልጁ በጌታ በኢየሱስ ክርስቶስ ምክንያት የቃሉን ደጆች በመክፈት እያስተማረ በመንፈስ ቅዱስ ኃይል መንገዳችንን እያቀና በፊቱ ያለ ነውርና ያለ ነቀፋ መሆን በምንችልበት ጸጋ በነገር ሁሉ ጌታ ይጎብኘን። በእግዚአብሔር ፊት እንግዲህ ነን ያለነው። ጌታ አስተማሪያችን ነው። እሱን ተስፋ አድርገን እንሰማለን። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህም ብታሰናክልህ አውጥተህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና። ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላል። ሚስቱን የሚፈታት ሁሉ የፍችዋንም ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ሁለት ጌታ ፍጹም ያደረጋቸውን መመሪያዎች ነው በአንድ ላይ ያነበብኩት። ቁጥር 27 እና ቁጥር 31 ላይ ያሉትን። ለማንኛውም እነዚህን ለሁለት ከፍለን እንመለከታቸዋለን። እግዚአብሔር የቃሉን ደጆች በመክፈት እንዲያስተምረን አጭር ጸሎት እናደርጋለን። ቅዱስ አባታችን ልዑል እግዚአብሔር፣ የሕይወታችን ጌታ፣ እውነተኛ መምህራችን፣ የፈጠርከን አባታችንና አምላካችን ሆይ እናከብረሃለን። በነገር ሁሉ የምትረዳን አንተ ነህ። የቃልህንም ፍቺ የምታበራልን፣ የቃልህንም ደጅ የምትከፍትልን አንተ ነህ። ጌታ ሆይ፣ ይህን ባጻፍክበት መንፈስ፣ ይህን በተናገርክበት ሞገስ ቃልህ ወደ ልባችን እንዲመጣ እግዚአብሔር ሆይ አንተ በተናገርክበት በዚያው ሁኔታ ተረድተን በፊትህ የምንኖርበት ሞገስ ጸጋን የሚያጎናጽፍም እንዲሆን ቃልህ በነገር ሁሉ ጌታችን ሆይ እንድትረዳን እንለምንሃለን። የቃልህን ደጆች ለመዝጋት የሚታገል ሰው ሰምቶ እንዳይጠቀምበት ድንዛዜ በመሆን የሚሰራ የክፋት ኃይል ይህንን በሚያደምጥ በየትኛውም ሕሊና ላይ ግርዶሽ እንዳይሆን በጌታ በኢየሱስ ክርስቶስ ስምና ስልጣን የታሰረ ይሁን። ቅዱስ አባት ሆይ አንተ የሁል ጊዜ አስተማሪያችን ነህ። ዛሬም ተስፋ እናደርግሃለን። ክብርም ምስጋናም ኃይልም ላንተ ይሁን በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። በዚህ አሁን ባነበብኩት ቃል የመጀመሪያ አንቀጽ ማለትም ከቁጥር 27 ጀምሮ እስከ ቁጥር 30 ባለው ክፍል እንደምናየው ጌታችን ስለ ማመንዘር የተነገረውን፣ በብሉይ ኪዳን የተነገረውን፣ በአስርቱ ትእዛዛት ውስጥ የሰፈረውን ትእዛዝ ፍጹም ሲያደርግ ከዚህ በፊት ትናንትም ከትላንት ወዲያም እንደተማርነው ከተግባሩ ይልቅ ወደ መነሻው ወደ ምንጩ በሰው ማንነት ውስጥ ወደሚመላለሰው ልክ ወዳልሆነው ነገር ትኩረት እንዲያደርጉ ለቀደሙት አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። እንግዲህ ማመንዘር ማለት ከትዳር ውጪ ወይም ደግሞ ከሌላው ሰው ትዳር አጋር ጋር በዝሙት ወይም በግብረ ሥጋ ግንኙነት መውደቅ ነው። ዝሙት እንደሚታወቀው ያለ ጋብቻ የሚደረግ ሩካቤ ሥጋ ነው። አመንዝራነት ደግሞ ከጋብቻ በኋላ ባለትዳር ከሌላ ሰው ጋር የሚፈጽመው ወይም ደግሞ የሌላ ሰው ትዳር አጋር ጋራ የሚደረግ እንዲህ አይነት ውድቀት ነው። በአጭር ቃል ለቀደሙት አታመንዝር የሚል ትእዛዝ የሰጠው እግዚአብሔር አሁን ይሄን መልእክት ለሚሰሙ ደቀ መዛሙርትና በዚህ ኪዳን ውስጥ ላለነው ለኛ ሕጉን ፍጹም በማድረግ አለማመንዘር ለቀደሙት የተነገረ ትእዛዝ ነው። ይሄንን ሰምታችኋል፣ ታውቃላችሁ። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኘ እርሱ ይሄንን ባጠነጠነበት በልቡ ባመላለሰበት በዚያው ቅጽበት አመንዝሯል ነው የሚለን። እንግዲህ ይሄንን የጌታ የኢየሱስ ክርስቶስን አጽንኦት ስንመለከት ከዚህ በፊት ይሄንን ትምህርት ስንጀምር ደጋግመን እንዳነሳ ነው ጌታ ኢየሱስ ክርስቶስ እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም በማለት እንደተናገረው ሕግና ነቢያትን ፍጹም እያደረገ ነው። ያኔ የተሰጠው ሕግ ያኔ ለነበረው ትውልድ የሚመጥን ለእስራኤል ዘሥጋ የወደቀው አዳም ዘር ለሆነው ሕዝብ በዚያን ዘመን ላለው ኪዳን የሚመጥን ትእዛዝ ነው ሰጥቶ የነበረው። በደንብ ማስተዋል ያለብን እግዚአብሔር በእውነትና በመንፈስ የሚመለክ አምላክ ነው። በእውነትና በመንፈስ ይመለካል ማለት ያለ ሽንገላ ይመለካል ማለት ብቻ አይደለም። በእውነትና በመንፈስ ይመለካል ማለት በሰው ፊት በጎ ገጽታን ለመገንባት ባለ ጥረት መመለክ የለበትም ማለት ብቻ አይደለም። በእውነትና በመንፈስ ነው የሚመለከው ማለት ሰው እውነቱን ተቀብሎ በውስጣዊ ማንነቱ በመንፈሳዊ ማንነቱ ይሄ በሚታየው አካል ብቻም ሳይሆን በውሳጣዊ ማንነቱ ጭምር እግዚአብሔርን ሰው ማምለክ አለበት ማለት ነው። ከትናንት ወዲያ በነበረን ትምህርት እንዳነሳ ነው የሰው ውድቀት የሚጀምረው ከውስጣዊ ውድቀት ነው የጀመረው። ይሄንን ተመልክተናል። አዳምን ይሄን በበላህ ቀን ትሞታለህ ነው ያለው። ያንን በበላ ቀን አልሞተም። ያንን በበላ ቀን ግን ከእግዚአብሔር ጋር ያለው ግንኙነት ተበላሽቷል። ልክ እንደዚሁ ሰው ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ባመነበት ቅጽበት ይድናል። ባመነበት ቅጽበት የዳነው የሰውነቱን ቤዛነት የሚቀበልበት ጊዜ ደግሞ አለው። ይሄ የተዋረደው ሰዋችን ክቡር ስጋውን እንዲመስል የሚለወጥበት ጊዜ አለ። በዚያ የመለወጥ ጊዜ ይሄ አሁን ያለውን ድካም፣ አሁን ያለውን ስንፍና፣ አሁን ያለውን ለእግዚአብሔር የማይመች ማንነት ሙሉ ለሙሉ ይተውና ይለወጥና እግዚአብሔር ደስ የሚሰኝበትን የተሰኘበትን ኃጢአት የኃጢአት ዝንባሌ ያልተገኘበትን ሁለተኛውን አዳም ጌታችን ኢየሱስ ክርስቶስን እስኪመስል ድረስ ይከብራል። ያ እስከሚሆን ድረስ የሚድነው የሰው ውስጣዊ ማንነቱ ነው። የዚህ ውስጣዊ ማንነት ደህንነት ደግሞ በሌላው በሚታየው አካል ላይ ተጽዕኖ ያደርጋል። ሰው ለተሸነፈለት ነገር ተገዝቶ ባሪያ ስለሚሆን ውስጡን ያሸነፈው ነገር ነው መላው ሰውነቱን የሚጎትተው፣ መላው ሰውነቱን የሚያንቀሳቅሰውና ሰው ውስጡ ሳይሸነፍ ፍርድና በቀል ፈርቶ የሚኖርበት ኪዳን ስላልሆነ ይሄ ኪዳን ውስጥን በተመለከተ ጌታ ሕጉን ፍጹም እያደረገ እያዘዘ ነው። ለቀደሙት አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ጨርቃም ወይም ደንቆሮ ብሎ የሚሳደብ ፍርድ ይገባዋል። ጨርቃም ያለው የጉባኤ ፍርድ፣ ደንቆሮ ያለው የገሃነም ፍርድ ይገባዋል እንዳለ ጌታ ልክ በዛው መጠን ለቀደሙት አታመንዝር ተብሎ እንደተጻፈ ወይም እንደተነገረ ታውቃላችሁ። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኘ እርሱ ያን ጊዜ አመንዝሯል አለ። ይሄን ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰው የሚታይ አካል መጣና እንደዚህ አለ። ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። በማየት የሚፈጸም መሰናክል ሰውነትህ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ወይም ቢጎድል ይሻላል። ቀኝ እጅህ ብታሰናክልህ ቆርጠህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። አሁን አጽንዖቱ ምንድን ነው? ሙሉ ማንነትህን እሳት ውስጥ የሚከት ሙሉ ማንነትህን የሚጎዳ ነገር ከሚሆን አንተን ያደናቀፈህን አንተን ያሰናከልህን የአካልህን ክፍል ቆርጠህ ጣል ሲል እናያለን። ምን ማለት ነው ይሄ? በመሰረቱ ሰው ሙሉ ማንነቱን በማይጠፋ እሳት የሚያነድ የሚያቃጥል ፍርድ ይጠብቀዋል በኃጢአት ምክንያት። ሙሉ ማንነትህ በእሳት ከሚቃጠል ያሰናከለህ አካል ተቆርጦ ካንተ ቢወድቅ ይቀላል ማለት ምን ማለት ነው? ሙሉ ማንነትህን እንዲህ ባለ ሁኔታ ሊያቃጥል ወይም ሊያጠፋ የሚችል ፍርድ አለ። ደግሞ እውነታው ያ ነው። አንድ ዓይንህ ከሆነ ያሰናከለ ያ ቢወጣ ይቀላል ሙሉ ማንነትህ እሳት ውስጥ ከሚወድቅ። ቀኝ እጅ አሰናክሎ ከሆነ እሱ ቢወገድ ይሻላል ሙሉ ማንነትህ እሳት ውስጥ ከሚወድቅ። አንድ እግር ቢያሰናክል እሱ ቢወድቅ ይሻላል ሙሉ ማንነትህ ከሚቃጠል። ምን ማለት ነው? በጥቅሉ ሰው በተሰናከለበት ጉዳይ ላይ እርምጃ ይውሰድ። ዓይንህ እንቅፋት ከሆነች ዓይንህን አውጣ። ምላስህ እንቅፋት ከሆነ ምላስህን ቁረጥ። ጆሮህ እንቅፋት ከሆነ ጆሮህ ይበጠስ። እግርህ እንቅፋት ከሆነ እግርህ ይቆረጥ። በአጠቃላይ እንቅፋት የሆነብህ ነገር ተቆርጦ ሌላው ቀሪ አካል ቢድን ይሻላል ነው መልእክቱ። ያ ማለት ምን ማለት ነው? እያንዳንዱ ሰው በተሰናከለበት ጉዳይ ላይ እርምጃ ይውሰድ ማለት ነው። ሰው ተሸራርፎ ተበጣጥሶ ቁርጥራጭ ሆኖ ይኑር ማለት ነው። አካላችንን እንድንበጣጥስ፣ እንድንቆራርጥ፣ እንድንጥል ነው ጌታ የፈለገው። ምን ማለት ነው ወገኖቼ? እስኪ ከሕግ መካከል በጣም ትልቁ የትኛው ነው? ደግሞ በጣም ትንሹስ የትኛው ነው? ከሕግ አንዲት የውጣ ወይም አንዲት ነጥብ አትጎድልም ነው ያለው። የውጣ ማለት አይወታ የምንላት ትንሿ ትንሿ ጭረት የምትመስል ምልክት ናት። ያቺ እንኳ አትነጥብም ነው እያለ ያለው። ስለዚህ አስርቱ ትእዛዛት ዘርዝረን ስናይ የትኛው ነው ትልቁ? በእኔና በእናንተ እይታ ምናልባት ደረጃ ስጡ ብንባል ልንሰጥ እንችላለን። ከእግዚአብሔር ውጭ ሌላ ማምለክ እሱ ነው በጣም ትልቁ ወንጀል ልንል እንችላለን። ሰው መግደል ነው ትልቁ ወንጀል ልንል እንችላለን። መስረቅ ነው ልንል እንችላለን። ማመንዘር ነው ልንል እንችላለን። ሌላውን መቀማት ነው ወይም መስረቅ በሌላ ቋንቋ ልንል እንችላለን። ደረጃ ሰጥተን ይሄኛው ከዚህ ይከፋል፣ ይሄኛው ከዚህ ይቀላል ብለን ይሄ ከበጣም መጥፎ መጥፎ በምንለው ሚዛን እጅግ ከከፋው ክፉውን መርጠን አይ ከመግደል ተሳድቦ ማቆም ይሻላል ልንል እንችላለን። ግን ምንጩ የሰው ማንነት ስለሆነ፣ ከተበላሸው ማንነት የሚወጣ ስለሆነ በተለያየ ምክንያት ሰው ይሄንን ያንን ሊያደርግ ይችላል። ግን ብልሽቱ ያለው ውስጥ ነው። ስለዚህ አሁን ትኩረቱ ይሄንንና ይሄንን አወዳድሮ ከዚህ ይሄኛው ይቀላል፣ ከዚህ ይሄኛው ያንሳል ሳይሆን የትኛውም ልክ ያልሆነ ነገር የሚመነጭበት ማንነት ነው። ከኩርንችት በለስ አይለቀምም፣ ከእሾህ ወይን አይለቀምም። እናንተ ክፉዎች ስትሆኑ እንዴት በጎ ልታደርጉ ትችላላችሁ የሚለው ሐሳብ ፍሬው የሚመነጨው ከአካሉ ነው፣ ከግንዱ ነው። ስለዚህ የግንዱ ዘር ነው ፍሬውን የሚወስነው። እዚህ ላይ ነው ትኩረት እንድናደርግ የተፈለገው። አሁንም ሕጉን ጌታ እያከረረው ነው። ከሕግ አኳያ የምናይ ከሆነ ትእዛዙን እያከረረው ነው። እንደ ትእዛዝ የምናይ ከሆነ ጌታ ኢየሱስ ክርስቶስ ፍጹም እያደረገው ነው። ምክንያቱም ሰው በውስጣዊ ማንነቱ ስለወደቀ ወደ ውስጡ የሚያይበትን እድል ነው ጌታ እየሰጠ ያለው። በሕግ እኮ ማንም እንደማይድን እዛው ኤደን ገነት ነው የተረጋገጠው። ሮሜ ምዕራፍ 7 ላይ ቅዱስ ጳውሎስ ቁጥር 14 ላይ እኔ ለኃጢአት ልሆን የተሸጥኩ የሥጋ ነኝ ይላል። የምወደውን አላደርግም፣ የምጠላውን አደርጋለሁ። የማልወደውን የማደርግ ከሆነ ያንን የማደርገው እኔ አይደለሁም፣ በእኔ ውስጥ ያለ ኃጢአት ነው እንጂ ይላል። ፈቃድ አለኝ፣ በጎውን ግን ማድረግ የለኝም። በጎውን ማድረግ ስወድ ክፉውን እንዲያደርግብኝ ሌላ ሕግ አያለሁ። በአእምሮዬ በእግዚአብሔር ሕግ፣ በስጋዬ ደግሞ በኃጢአት ሕግ እገዛለሁ ሲል እናያለን። ይሄ መቼ ነው የጀመረው? እዛው ከፍ ብሎ ከቁጥር 7 ጀምሮ ያለውን ስንመለከት እንደምናየው ሮሜ ምዕራፍ 7 ላይ ሕጉ ከመሰጠቱ በፊት እኔ ሕያው ነበርኩ አለ። ሕጉ ከተሰጠ በኋላ ግን ሕጉ ሕያው ሆነ፣ እኔ ወደቅኩ። ለሕይወት የተሰጠችኝን ሕግ ለሞት ሆና አገኘዋት። ሰይጣን ራሱ ለሞት ፍሬ ሊያፈራ በትእዛዝ አታሎ ገደለኛል። ሰው የወደቀው ኤደን ገነት ነው። ሰው የወደቀው ብዙ አማራጭ እያለው ነው። የሚበላ ነገር ባልጠፋበት እግዚአብሔር አትንካ ያለውን ለመንካት በጠላት ተታሎ ሰው ተራመደ። ሰው ምንም ባልጎደለበት እግዚአብሔርን ፊት ለፊት በሚያውቅበት በኤደን ገነት ውስጥ ይህን ያህል ሕግ ተላላፊ ሆኖ ተገኘ። በሰይጣን ተንኮል ምክንያት በትእዛዝ አታሎ ገደለኝ። ትእዛዝ ሲመጣ ትእዛዝ ተላላፊነት መጣ። ሁሌ ሕግ ሲወጣ፣ ደንብ ስነ ስርዓት ሲወጣ ደንብ ተላላፊ፣ ስነ ስርዓት ተላላፊ፣ ሕግ ተላላፊ ይወለዳል። ሕግ በሌለበት ሕግ መተላለፍ የለም። አትመኝ የሚል ሕግ በሌለበት ምኞት ኃጢአት አይሆንም። አትዘሙት ካልተባለ ዝሙት ኃጢአት አይሆንም። አትስረቅ ባይል ስርቆት ኃጢአት አይሆንም ነበር። እነዚህን ሁሉ ነውር ያደረጋቸው ሕግ ነው።
ሕግ ሲመጣ ሕጉ ምክንያት ሆኖ ሕግ መተላለፍ የሚባል ውጤት ተመዘገበ። ይሄ ኤደን ገነት ውስጥ እንዲህ ባለው ሁኔታ የወደቀው የሰው ልጅ በምድረ በዳ በሲናይ በረሃ ሲናይ ተራራ ስር ያንን 10 ትእዛዝ መቀበሉ ምን ነበረ ትርጉሙ? ለምንድን ነው እግዚአብሔር 10ቱን ትእዛዛት በራሱ ጣቶች አለት በሆነ ድንጋይ በሆነ ወይም ጽላት ላይ ጽፎ ለምንድን ነው የሰጠው? በሙሴ አማካኝነት እነዚያ ሁሉ ሕግና ስነ ስርዓቶች ለምን ተሰጡት? ኤደን ገነት ለአንዱ ሕግ እንዳልተቻለው እግዚአብሔር ያውቃል። እዛው ሮሜ ምዕራፍ 8 ቁጥር 2 ላይ ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ አንድ ልጁን ልኮ አደረገዋል። ሰው ለሕግ ያልተቻለው ለምንድን ነው? ከስጋ የተነሳ። ምን ማለት ነው ስጋ? ቁጥር 7 ላይ ስጋ ለእግዚአብሔር ሕግ አይገዛም ይልና ስለማይፈልግ ሳይሆን መገዛት ተስኖታል ይላል። አቅም አጥቷል። እኔ ለስጋ ለኃጢአት ልሆን የተሸጥኩ የስጋ ነኝ ሲል ሐዋርያው ምን ያህል የስጋ ሕግ እየሳበ ወደ መሬት፣ ወደ አፈር፣ ወደ ኃላፊው ነገር መንፈሳዊና ሰማያዊውን ነገር እንደተጫነው ነው የሚያሳየው። ስለዚህ እግዚአብሔር ሲናይ ተራራ ስር በዚያ ምድረ በዳ 10ቱን ትእዛዝ ሲሰጥ ኤደን ገነት ላይ ለአንዱ እንዳልታዘዘ እያወቀ ይሄን ሁሉ መመሪያ እግዚአብሔር ሲያሽጎደጉድ ዓላማው በሕግ ሰው ይድናል ብሎ አይደለም። ሕግ ይጠብቃል ብሎ አይደለም። ገላትያ ምዕራፍ 3 ላይ ቅዱስ ጳውሎስ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ መዳን በሕግ ይሆን ነበር እንዳለ፣ ሕጉ ግን ወደ ክርስቶስ የሚያመጣ ሞግዚት ሆኗል እንዳለ፣ ስለ ሕግ መተላለፍ ሕግ ተሰጠ እንዳለ፣ ሰው መረን እንዳይሆን ሕግ ተሰጥቶታል። ጥላ ሆኖ እንዲያገለግል ሕግ ተሰጥቶታል። ሞግዚት ሆኖ ሰዎችን ለጤናማ ነገር እየቀረጸ እንዲያኖር ሕግ ተሰጥቶታል። ሕግ የተሰጠበት ምክንያት ስለ ሕግ መተላለፍና እንደ ጥላ እንደ ሞግዚት ለሐዲሱ ኪዳን እነዚያን ሰዎች ስለማዘጋጀት ነው። ስለዚህ ወደ ሮሜ ምዕራፍ 3 ስንመጣ ከቁጥር 19 ጀምሮ ይኸው አንደበት ሁሉ ይዘጋ ዘንድ ይላል። ምላስ ሁሉ ጭጭ እንዲል ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ከቁጥር 19 ጀምሮ ምን ማለት ነው? ሰው አንዳንድ ጊዜ ከአእምሮ በላይ የሆነ ነገር ሲያጋጥመው ከንግግር ይልቅ ጭጭ ማለት ይቀነዋል። ዝም። በጣም ሲገረም፣ በጣም ሲደነግጥ ሰው ከአእምሮ በላይ ሲሆንበት ሰው እንደሱ ነው የሚሆነው። ዝም ነው የሚለው። ኢዮብ እግዚአብሔር ያን ሁሉ የመከራ ዘመን ካሳለፈው በኋላ መስማትን ሰምቼ ነበር፣ አሁን ግን ዓይኔ አየች ባለበት ክፍል ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ካለ በኋላ እጄን በአፌ ላይ አኖርኩ ነው ያለው። ዝም። የእግዚአብሔር ታላቅነት፣ የእግዚአብሔር ክህሎት፣ የእግዚአብሔር ኤልሻዳይነት እጁን በአፉ ላይ አስጫነው፣ ጭጭ ነው ያለው። በሕግ ራሱን የሚያይ ሰው ሕጉን ካየ በኋላ ራሱን ሁሉም ቦታ ላይ ፈትሾ ያገኘዋል። ስለዚህ ከእግዚአብሔር ምሕረት ከእግዚአብሔር ጸጋ ውጪ ማንም እንደማያድነው አውቆ እጁን በአፉ ላይ ጭኖ የእግዚአብሔርን ማዳን፣ ቀኙን፣ ምሕረቱን፣ ይቅርታውን ብቻ ተስፋ እንዲያደርግ እግዚአብሔር ሕግን ሲሰጥ እናየዋለን። ስለ ሕግ መተላለፍ ነው ሕግ የተሰጠው ሲል፣ ሕግ ወደ ክርስቶስ የሚያመጣ ሞግዚት ነው ሲል፣ ጥላው አካሉ እስኪመጣ ድረስ የነገር ትክክለኛ አምሳልም እንኳ ባይሆን የነገር ጥላ ሆኖ ያገለግል ነበር ብሎ ሲናገር እግዚአብሔር ሕጉን በሲና ምድረ በዳ በሲናይ ተራራ ስር ለነበረው ሕዝብ ሲሰጥ ዓላማው ሰው እንደ መስታወት በሕጉ ራሱን እንዲያይ ነው። አሁን ከእግዚአብሔር ጽድቅ አኳያ ሰው ምኑ ይተርፋል? ያሰናከለውን ሁሉ በጣጥሶ ቢጥል፣ ቀኝ እጁ አሰናከለችው፣ እሷን በጠሰ። ግራ እጁ አሰናከለው፣ እሱን ቆረጠ። ዓይኑ አሰናከለው፣ አወጣ። እጅ ሳታይም እሷንም አወጣ። ምላሱንስ እግሩንስ እና ምን ሊድበለበል ነው? እንደዛ ሆኖ ይተርፋል ወይ? ምን ይሆናል ሰው? ሐሳቡ የሰውነት ክፍልህን በጣጥስ አይደለም። ለቀደሙት አትዘሙት ነው ሕጉ። ከባልንጀራው ሚስት ጋር የተኛ ወይም የሌላውን ሴት የወሰደ እንዲህ ባለ ግብር የተገናኘ
በዘዳግም 18 እንዲሁም ደግሞ በዘጸአት 20:14 ላይ
በእውነት ያለ ርኅራኄ ይገደላል። ያ የብሉይ ኪዳን ሕግ ነው። አትዘሙት ያለው እርሱ አታመንዝር ብሏል። አታመንዝር ትርጉሙ ይሄ ነው። ስለዚህ ያመነዘረ ይሞታል። አብራው ከተኛችው ጋር በድንጋይ ተወግሮ እንዲሞት ሕጉ ያዛል። ያኔ እንደዚህ ነበር ትእዛዙ። እኔ ግን እልሃለሁ ወደ ሴት ያየ በልቡ የተመኘ እሱ ጨርሷል፣ በቃ አመንዝሯል። ምን ማለት ነው? በሌላ ቋንቋ የሚያመነዝር እንደሚሞት ነበር የሚታወቀው በተግባር። ወደ ሐሳብ ሲያመጣው በተግባር ከሚለው አለፈና ወደ ምንጩ መጣ። ሐሳብ፣ በሰው ውስጥ ያለ ምኞት ከዛ ጋር አያያዘው። ማን ነው በዚህ ጉዳይ ቅዱስ? እዴ ዓይን ያለውስ አይቶ ተሰናከለ። ዓይነ ስውር አይመኝም? ማየት የተሳናቸው ሰዎች መመኘት አይችሉም? የሚፈልጉትን ነገር ማሰላሰል አይችሉም? ይቻላል፣ ምንም ጥርጥር የለው። ስለዚህ ሰው ከሐሳቡ ጀምሮ የወደቀ ነገር አለው፣ ልክ ያልሆነ ነገር አለው፣ የተሳሳተ ነገር አለው። ይሄንን ነው ጌታ አስረግጦ ማሳየት የፈለገው። ያኔ በተግባር በተገለጠ አመንዝራነት ምክንያት ሰው በድንጋይ ተቀጥቅጦ ይሞት ነበር። በመሰረቱ ከኃጢአት ጋር በተያያዘ ያሰናከለህን ነገር ይዘህ ሙሉ ማንነት እሳት ውስጥ ከሚጣል፣ በአንዱ አሰናካይ ነገር ምክንያት ሙሉ ማንነት ስለሚቃጠል፣ ወደ ፍርድ ስለሚወርድ፣ ኃጢአት ትንሽና ትልቅ ስለሌለው፣ ኃጢአት ኃጢአት ስለሆነ፣ የሐሳብም ሆነ የተግባር ኃጢአት በእግዚአብሔር ፊት እርኩሰት ስለሆነ፣ ሙሉ ማንነት እሳት ውስጥ ከሚገባ ተሸርፈህም ቢሆን ተቆርጠህም ቢሆን የቀረው ቢድን ይሻላል። ምን ማለት ነው? ለካ ኃጢአት በእግዚአብሔር ፊት ይሄን ያህል የተጠላ፣ ይሄን ያህል ከባድ ነገር ነው። ይሄንን እንድናስብ ይጋብዛል በግድ። ጌታ ወደ ምንጩ ነው እየመጣ ያለው፣ ወደ ውስጥ ነው እየመጣ ያለው። ምኞት የሚባል የኃጢአት ጽንስ፣ ምኞት ጸንሳ ኃጢአትን ትወልዳለች። የኃጢአት ደሞዝ ደግሞ ሞት ነው እንደሚል፣ ሞት ካለ ኃጢአት ካለ አለ ማለት ነው። ኃጢአት ደግሞ ከምኞት ይጀምራል፣ ከውስጥ ይጀምራል። የሔዋን ብልሽት አእምሮዋ ውስጥ ነው የነበረው። ሰይጣን አእምሮዋን ከመረዘው በኋላ፣ ደጋግመን እንዳነሳ ነው፣ ከመረዘው በኋላ ያንን የሞት ፍሬ በጉጉት አየችው፣ ጎመጀች። ቀጥፎ ከመብላት አስቀድሞ ለውበት ያማረ መሆኑን አየች ነው የምትለው። በቃ አስጎመጃት። እንዳትበዩ የተባለችው ነገር፣ አትንኪ የተባለችው ነገር አስጎመጃት። ይሄ በሰው ልጅ ሕይወት ሁሉ እንደሱ ነው። ሁልጊዜ እንደውም ሌላ ጊዜ ምንም ምንም ባልተባለበት ጊዜ ምንም ያልመሰለን ነገር በሕግ ሲታጠር ያሳስበናል። በሕግ ሲታጠር አእምሯችን በዛ ጉዳይ ላይ ይነቃል። ይሄ በሰው ማንነት ውስጥ ከመጀመሪያ ጀምሮ የሚታይ ችግር ነው። ጌታ ኢየሱስ ክርስቶስ ለዚህ ነው ወደዚህ ዓለም የመጣው። ወገኖቼ፣ ሮሜ ምዕራፍ 3 ቁጥር 19ን ጀምረን፣ ከቁጥር 19 ጀምረን ስናነበው እስከ ቁጥር 21 አንደበት ይዘጋ ዘንድ ምላስም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ሕግ የኃጢአት መታወቂያ ነውና ይላል። በሕግ ነው ኃጢአት የታወቀው።
ከሕግ በታች ላሉት ነው ሕግም የሚሰራው። አንደበት እንዲዘጋ፣ ምላስ ሁሉ ዝም እንዲል እግዚአብሔር ሕግን ሰጠ። በሕግ አማካኝነት ሰው ሕይወቱን እንዲያይ። ለምሳሌ አስርቱን ትእዛዛት እያየ ሰው ከራሱ ሕይወት ጋር አነጻጽር ቢባል ጣዖት ያላመለከው፣ ያልዘሞተው፣ ያላመነዘረው፣ የባልንጀራውን አንዳች ነገር ያልሰረቀው፣ ምናልባት በተግባር ስላላደረገው እግዚአብሔር ይመስገን እችን አላረኳትም ሊል ይችላል። በአንጻሩ ደግሞ አመንዝራው፣ ዘማው፣ ሌባው፣ ጣዖት አምላኪው፣ ሰንበትን ተላላፊው፣ የሐሰት ምስክሩ፣ ብዙ ነገር በሕይወቱ ያለው ሰው እዴ ይህንንም አድርጌያለሁ፣ ይህንንም አድርጌያለሁ፣ ይህንንም ሰርቻለሁ፣ ይህንንም ሞክሬያለሁ፣ አልተርፍም እኔ። ምክንያቱም በአንዱ የሳተ በሙሉ እንደሳተ ከሆነ፣ እጅ አሰናክላ እሷ ተበጥሳ ካልወደቀች ሙሉ አካልን እሳት ውስጥ የምትከት ከሆነ፣ የሰረቀው ጣዖት እንዳመለከው፣ የዘሞተው ከእግዚአብሔር ውጭ እንዳመለከው የሚቀጣ ከሆነ፣ በአንዱ የበደለ በሁሉ እንደበደለ የሚታሰብ ከሆነ ማን ነው በሕይወት የሚኖር? ማን ነው የሚድን? ማን ነው እንኳን የዘላለም በምድር ላይ የመቆየት እድል የሚኖረው? በእግዚአብሔር ጽድቅ እግዚአብሔር ቅዱስ ስለሆነ ነውር ስለሌለበት የትኛውንም ርኩሰት ስለማይታገስ በአንዱ ያጠፋና የበደለ በሁሉ እንደበደለ ስለሆነ ቀኝ እጅ ብታሰናክልህ ሙሉ ማንነትህ እሳት ከሚገባ እሷን ቁረጥና ጣል። ምን ማለት ነው? እሳት ውስጥ ሙሉ ለሙሉ መግባት የሚባል ፍርድ የሚባል ነገር አለ ማለት ነው። በአንዱ የበደለ በሌላው እንደበደለ ነው ማለት ነው። ወይም ደግሞ በዛ ጉዳይ ላይ ዳኝነት ካልተሰጠ፣ ያ ነገር ካልተወገደ ሙሉ ማንነት ይንጨረጨራል፣ እሳት ውስጥ ይገባል ማለት ነው። ሰው እንዲህ እንዲያስብ ይጋብዛል ሕጉ። ጌታ አመንዝራነት እንደሚያስቀጣ ነው አይደለ የምታውቁት? የተመኘ በልቡ ከዛች ሴት ጋር እንዲህ ብሎ ባሰበበት ቅጽበት ተኝቷል። በሌላ ቋንቋ አመንዝሯል ማለት ነው። አመንዝሯል ማለት አታመንዝር የሚለውን ሕግ ተላልፏል ማለት ነው። ያመነዘረ ደግሞ እንዴት ይቀጣ እንደነበረ ተጽፏል ማለት ነው። ያ ማለት ምን ማለት ነው? አመንዝራው ስላደረገ ብቻ ሳይሆን ስላሰበ ሞት ይገባዋል ማለት ነው። እና ማን ነው የሚድነው? ማን ነው የሚተርፈው? ሰው እንዲህ እንዲያስብ ይፈለጋል። ጌታ ኢየሱስ ሕጉን ፍጹም አደረገው። የሰው ብልሽት ከውስጥ እንደሚጀምር የሚያሳይ መመሪያ ሰጠ። ሰው አካሉን እንዲበጣጥስ አይደለም። ኃጢአት በእግዚአብሔር ፊት ያለውን ስፍራና እግዚአብሔር ስለ ኃጢአታችን የከፈለውን ዋጋ ሰው በማስተዋል ለእግዚአብሔር ፍቅር፣ ለእግዚአብሔር ምሕረት፣ በልጁ ሞት ለተደረገ የኃጢአት ስርየት ሊሰጠው የሚገባውን ስፍራ ነው የሚያሳየው። ወገኖች ምን ተሰማችሁ? ጌታ እንዳስተማረው ምላሴ ያሰናከለኝ፣ ተሳደብኩ፣ ተራገምኩ ብለን ምላሳችንን ብንበጥስ፣ ጆሮዬ ያሰናከለኝ፣ በጆሮ የገባው ነገር መላው አይምሮዬን ተቆጣጠረው፣ ጆሮዬን፣ አይኖች ያሰናከሉኝ፣ አይናችንን፣ እግራችን እግራችንን፣ እጃችንን በየዋህነት እንደዚህ ተርጉመው የተበጣጠሱ ራሳቸውን የቆራረጡ ሰዎች እንዳሉ በታሪክ ይነገራል። የመልእክቱን አጠቃላይ መንፈስ አለመረዳት ነው። ምክንያቱም የሰው ሐሳብ፣ የሰው ውስጣዊ ማንነት የዚህ ሁሉ ነገር ምንጭ ነው። ሰው ውስጡ ባለው እንደው ድንገት ያለ ሐሳብ በመደነቃቀፉ የሚያደርገው ነገር ካልሆነ በቀር ከኃጢአት ጋር የተያያዘ ነገር ምንጩ ውስጥ ነው። የሰው ሐሳብ ሲበላሽ፣ የሰው ልብ ሲበላሽ፣ የሰው አእምሮ ሲበላሽ ታስታውሳላችሁ። በኖህ ዘመን ምድሪቱን እግዚአብሔር በፍርድ በውሃ ካጠፋ በኋላ ለኖህና ለልጆቹ እግዚአብሔር ቃል ኪዳን ሲገባ ከዚህ በኋላ ሰው ከታናሽነቱ ጀምሮ እንደተበላሸ አየው። ከዚህ በኋላ ምድርን በውሃ አላጠፋም፣ በውሃ እንዳላጠፋት ቀስቴን በደመና አየው ብሎ በራሱ እግዚአብሔር ሲምልና ቀስተ ደመናን ምልክት አድርጎ ለምድሪቱ እንደገና በዚህ አይነት ፍርድ አለመጎብኘት እግዚአብሔር በራሱ ሲምል እናየዋለን። ለምን? ሰው ከታናሽነቱ ጀምሮ ስለተበላሸ። ምንም አያውቁም የምንላቸው ሕፃናት በቅናት ሲንጨረጨሩ እናያለን። ምንም አያውቁም የምንላቸው አንድ ትንሽ ልጅ ባለበት ቤት ውስጥ እንደው ከአንድ ዓመት ከ2 ዓመት በኋላ ከተወሰነ ጊዜ በኋላ አንድ ልጅ ቢወለድ መጀመሪያ የተወለደው መቅጠን ይጀምራል። በቅናት ጭርጭር፣ እናቱ ያንን ስትታቀፍ አባትየው ይሄን ሲያጫውት ጦር ሜዳ ነው የሚሆነው። ይሄ ቅናት ከየት መጥቶ? በያዙት ነገር ሲባሉ እናያለን። ከየት መጥቶ? እንዳቅማቸው ሲበሳጩ እናያለን። ከየት መጥቶ? በንዴት ጡት ሊነክሱ ይችላሉ። ከየት መጥቶ? በዛች ትንሽዬ መዳፋቸው በጥፊ ሊማቱ ይችላሉ። ከየት መጥቶ? በቃ ሰው እንዲህ ሆኗል ማለት ነው በዚህ ዕድሜ። እና የዚህን ልጅ ምኑን እንቁረጥ? ምኑ ሲቆረጥ ምን ማለት ነው? በቃ ኃጢአት ከእግዚአብሔር ጽድቅ አኳያ ቦታው ይሄ ነው። ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። የሁላችንንም ኃጢአት በልጁ ላይ አድርጎ ልጁን ቀጥቶ ስለ ኃጢአት መከፈል ያለበት ዋጋ ተከፍሎ መዳናችን፣ አካላችን ተቆራርጦ እንኳ ቢጣል የማናገኘውን የዘላለም ሕይወት በኢየሱስ በማመናችን ማግኘታችን እንዲስተዋል። ለቀደሙት አታመንዝር ነው የሚለው። እሱን ታውቃላችሁ፣ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኘ እርሱ ያን ጊዜ አመንዝሯል። ምኞት ነው። ምኞት ከውስጣዊ ማንነት ጋር ነው የሚገናኘው። ምንህን ትቆርጣለህ? ምንህን ቆርጠህ ትጥላለህ? ምኞት የተመኘህበት የሰውነት ክፍል የትኛው ነው? በዓይንህ ተመልክተህ ሐሳብ ወደ ውስጥ ገብቶ ሊሆን ይችላል። ጥሩ ምኞት የሚባል ነገር በውስጥ ሆኗል። እነዚህ ዓይኖች ቢወጡ ምኞት የሚባለው ነገር ከውስጥህ ይጠፋል ወይ? አንተ ሌላ መሆን ትችላለህ ወይ? መልእክቱ ይሄ ተቆርጦ መዳን ይሻላል ማለት እንጂ ወገኖቼ ሰው አካሉን መበጣጠስ አለበት ማለቱ አይደለም። ምክንያቱም በሐዋርያትም ዘመን ኃጢአተኞች ነበሩ፣ ግን እጅ እግራቸውን አልቆረጡም። በምኞት የወደቁ ነበሩ፣ ግን እጅ እግራቸውን አልቆረጡም። ስትዘሙት ተገኘች የተባለችዋ ሴት በድንጋይ ቀጥቅጠው ሊገሏት ያሳደዱ እግሩ ስር ደርሳለች። አንቺ ሴት እኔም አልፈርድብሽም፣ በሰላም ሂጂ፣ ከዚህ በኋላ ኃጢአትን አትስሪ ነው ያላት። ምሕረትን ያገኘች ቋንቋ ይመስላል። ይሄ ምሕረት ለእሷ እንዲሆን የእግዚአብሔር ልጅ ወደዚህ ዓለም መጥቷል። ይሄ ምሕረት እርሷን ለማዳን ከድንጋይ አይደለም፣ ከዘላለም ሞት፣ በዝሙት፣ በእርኩሰት፣ በኃጢአት፣ በየትኛውም በደል ምክንያት ከሚመጣ ዘላለማዊ የእግዚአብሔር ቁጣ ሊያድን፣ ኃጢአተኝነትን ሊያስወግድ የእግዚአብሔር ጸጋ ተገልጧል። መልእክቱ ይሄ ነው። ኢየሱስ በሥጋ ተገልጦ ምሕረት ማድረጉ፣ ይቅርታ ማድረጉ፣ ደሙን ማፍሰሱ፣ ስጋውን መቁረሱ፣ ይሄን ሁሉ ዋጋ መክፈሉ፣ ይሄ ዋጋ ባይከፈል የሰው ልጅ እድል ፈንታ ከዚህም የከፋ እንደነበረ ለማረጋገጥ ነው። ኃጢአት በሕግ ነው የሚታወቀው። ሕግ ባይኖር አትመኝ ባይል ምኞትን ባላወቅኩ፣ አትስረቅ ባይል ስርቆትን ባላወቅኩ፣ ይሄን አታድርግ፣ ይሄን አታድርግ፣ ይሄን አታድርግ የሚለው ሕግ ሲመጣ ያንን ማድረግ ሕግ መተላለፍ ኃጢአት ወንጀል መሆኑ ታወቀ። ስለዚህ እግዚአብሔር በጌታችን በኢየሱስ ክርስቶስ መገለጥ ሕጉን ፍጹም አደረገው። ስለዚህ ማንም ሰው በአካል በግብር ያንን ስላላደረገ አልዘሞትኩም ማለት አይችልም ማለት ነው። ወገኖቼ፣ እንደ ቀላል ነገር በሕይወታችን ያለው ብዙ ልክ ያልሆነ ነገር፣ ሐሳባችን ውስጥ የሚመላለሰው የዝሙት ፈቃድ፣ የነፍሰ ገዳይነት ስሜት፣ ቁጣ፣ ብዙ ልክ ያልሆነ ነገር፣ ይሄ ሁሉ ነገር በእግዚአብሔር ፊት ቅጣት አለው። ካልተቀጣህ፣ ካልተቀጣሽ፣ ካልሞትክ፣ ካልሞትሽ በእግዚአብሔር ፊት ወደ እሳት እንድትጣይ እንድትወረወሪ ካልሆንሽ፣ ካልተደረግክ፣ ካልተደረግሽ፣ ምክንያቱ የእግዚአብሔር ልጅ ኢየሱስ ብቻ ነው። በደላችንን በእርሱ ላይ አደረገ፣ ኃጢአታችንን በእርሱ ላይ አደረገ፣ የሁላችንን ኃጢአት ተሸከመ። ስለ ኃጢአተኞች ስለኛ ጌታ ኢየሱስ ተሰቀለ፣ ደሙን አፈሰሰ፣ ስጋውን ቆረሰ። ሕጉን ፍጹም ያደረገው የእግዚአብሔር ልጅ ኢየሱስ ሕጉን ሙሉ አደረገው። ሲደረግ አይደለም፣ ገና ከምንጩ ይሄ ነገር ጥፋት ሞት መሆኑን አረጋገጠ። ለዛ መፍትሄ ሆኖ ጌታ ኢየሱስ ተገለጠ። ክብርና ምስጋና ለአምላካችን ይሁን። ወገኖች፣ ከፍተኛ አጽንኦት ነው። ከፍተኛ ትኩረት ነው። ኃጢአት በእግዚአብሔር ልጅ በኢየሱስ ሞትና ትንሣኤ እንዲህ አይነት መፍትሄ ባያገኝ ሁላችን ከእግዚአብሔር ፍርድ በታች ሆነን ለዘላለም ጠፍተን እንቀር ነበር። እግዚአብሔር በልጁ ያደረገልን ትልቅ ነው። በእውነት በምኞት የተቃጠለ፣ በተግባር ያልዘሞተ፣ በቁጣ የጋመ ግን ያልገደለ፣ የሌላውን ቤት፣ ንብረት፣ ሀብት፣ ሚስት፣ የተለያየ ነገር ሲመኝ እንደው ምራቁን ሲውጥ የሌላውን ባየ ቁጥር ሲቃጠል በምቀኝነት ሲንጨረጨር የምናየው ይሄ ሁሉ ጎስቋላ፣ ይሄ ሁሉ ሟች ሕይወት የሚኖረው በጌታችን በኢየሱስ ክርስቶስ በማመኑ ብቻ ነው። አለበለዚያ በድንጋይ ከሚያስወግረው ዝሙት፣ አመንዝራነት፣ ነፍሰ ገዳይነት በላይ በዘላለም ፍርድ የሚያስጎበኝ እርኩሰት ነው የሚሆነው የግል ማንነታችን። እግዚአብሔር ልጁን መፍትሄ አድርጎ ወደዚህ ዓለም ልኳል። ወገኖቼ፣ እግዚአብሔር ቅዱስ ነው። እግዚአብሔር ያደረግነውን ያሰብነውን በውስጣችን የምናመላልሰውን ሁሉ የሚያውቅ አምላክ ነው። እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ አንዳችስ እንኳ የተሰወረ ነገር የለም። ሁሉም በሚያውቅ በእግዚአብሔር ፊት ተቀባይነት የምናገኘው ክብር ለስሙ ይሁን። በሁለት ወንበዴዎች መካከል ስለ በደላችን በተሰቀለው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው። ይሄ ይስተዋል። ስለዚህ ወገኖቼ ይሄንን በዚህ መንገድ ከተረዳን፣ ይሄ ከገባን አንመጻደቅም ማለት ነው። እኔ አልዘሞትኩም ብለን በዝሙት በወደቀው በወደቀችው፣ እኔ አልገደልኩም ብለን በነፍሰ ገዳዩ፣ እኔ የሌላውን ንብረት አልዘረፍኩም ብለን በዚያ ማንነት እየተመጻደቅን ጌታ ለሰካራሙ፣ ጌታ ለዘማው፣ ጌታ ለአመንዝራዋ እንደሚያስፈልግ፣ ለሌላው እንደሚያስፈልግ እያሰብን አንመጻደቅም ማለት ነው። ከሐሳባችን ጀምሮ የእግዚአብሔር ጠላቶች መሆናችንን የእግዚአብሔር ቃል ካረጋገጠልን በቃሉ መስታወት ራሳችንን አይተን እግዚአብሔር መፍትሄ ያደረገውን በመቀበል መዳን ነው የሚያስፈልገን። ስለዚህ መመጻደቅ አንችልም። ሁላችንም በእግዚአብሔር ፊት የእግዚአብሔር ክብር ጎድሎናል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ እንዲያው በምሕረቱ በቃ በቸርነቱ በይቅርታው በልጁ ደም በከፈለው ዋጋ እንጂ ጽድቅ በግል ማንነት እንደማይኖረን አምነን ክርስቶስን አሜን በማለት ከጨለማው ስልጣን ማምለጥ አለብን። ይህንን የሰማችሁ ወገኖች እናንተን የሚያድን የእግዚአብሔር ጸጋ ተገልጧል። ኃጢአተኞችን የሚያድን የእግዚአብሔር ጸጋ ተገልጧል። በእውነት የእግዚአብሔር ልጅ የኢየሱስ ደም የማያስፈልገው አንድም ሰው የለም። የሃይማኖት መሪዎች ልንሆን እንችላለን። ትልልቅ ኃላፊነት ላይ የተቀመጠን ሰው ያጨበጨበልን ልንሆን እንችላለን።
ሰዎች ጽድቃችንን የሚያወሩልን ተነጻጽረን ከሰካራሙ ሜዳ ላይ ከወደቀው እንደተሻልን የምንታሰብ ልንሆን እንችላለን። ግን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ ሰው ከሐሳቡ ጀምሮ እስከ ተግባሩ የወደቀ ነው። የእግዚአብሔር ምሕረት ያስፈልገዋል። ክርስቶስ ያስፈልገዋል። ያለ ኢየሱስ ማንም አይድንም። በክርስቶስ እመኑና ከጨለማው ስልጣን አምልጡ። ከዚያ ውጪ ሰው እንኳን ባደረገውና ባላደረገው፣ ባሰበውና ባላሰበው ነገር ጭምር በእግዚአብሔር ፊት የወደቀ ነው። ይህንን ነው ማስተዋል ያለብን። ይህን በመረዳት ይህንንም በማመን ክርስቶስን አሜን በማለት ወደሚገኝ ሕይወት ተሻገሩ። ለዚህ የምስራች እንግዳ የሆናችሁ ሰዎች እናንተን የሚያድን የእግዚአብሔር ጸጋ ተገልጧል። ኃጢአተኝነትን፣ ዓለማዊ ምኞትን ያስክዳል። ወደ ፍቅሩ ልጅ መንግሥት ያፈልሳል። ከጨለማው ስልጣን ያድናል። ጌታ ኢየሱስ ክርስቶስ ስለኛ ሕይወቱን ከፍሏል። ያለ ክርስቶስ ማንም አይድንም። ይህንን አስተውሉ። የዳነም የለም፣ ለዘላለምም አይኖርም። ጸጋው በነገር ሁሉ ያሳርፋችሁ። ቃሉ በመንፈስ ቅዱስ በልባችሁ ስፍራ ይኑረው። ግርዶሽ ከሕሊናችሁ በጌታ በኢየሱስ ስም የተወገደ ይሁን። ይህንን ባለመረዳት ምክንያት ከሚመጣ ጨለማ በእውነት ጸጋው ያስመልጣችሁ። እግዚአብሔርን አክብሩ። ወደ ጌታ ምሕረት በምሕረቱ ጥላ ስር ለመሆን በፍቅር ኑ። እግዚአብሔር የሁላችንም መድኃኒት ነው። በጌታ በኢየሱስ ክርስቶስ ስም የተቀበለን አባትና አምላክ ነው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን በዜማ እናመሰግነዋለን። ስለዚህ ሁሉ ምሕረቱ እግዚአብሔርን እናደንቃለን። እንዲህ ባይሆን፣ ክርስቶስ ወደ እኛ ባይመጣ ምን ይሆን ነበር በማለት በትክክል እግዚአብሔር ያደረገልንን ምሕረት አድንቀን ክብርን ለአምላካችን እንስጥ።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በልጅነቴ ስተዋወቅ ስትሸከመኝ አንገትህን ሳቅፍ ያንተ መዓዛ እንደምትወደኝ በቃል ነግረኸኝ፣ ይቅር በለኝ ጌታ ዛሬ አሳመንከኝ። ይቅር በለኝ ጌታ ዛሬ አሳመንከኝ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ፣ ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በ30 ዕድሜ 30 ገጾች አንተን አነበብኳቸው ዘመኖች፣ ተነቦ ማያልቅ መጽሐፍ ነህና ባወቅኩ መጠን ይኸው ምስጋና። የወረድክልኝ ወጥተህልኛል፣ በሰማይ ስፍራ አስቀምጠኸኛል። ስተከልለኝ በሰማይ ቤቴ አንተን መንካት ነው ጌታ ጽኑ መሻቴ። አንተን መንካት ነው ጌታ ጽኑ መሻቴ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ፣ ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ከእውቀት በላይ የሚበልጠው አንተን በክብር መረዳት ነው። አያጓጓኝም የዓለም ጥበብ፣ ያንተ ክብር ነው የኔ ጥጋብ። ሙሴ ለመነ ክብርህን ሊያይ፣ ፍቅር ወድቆበት ከሰማይ ላይ፣ ከሞት ቀስቅሰ ከመቃብር ኢየሱስ አንተን አይቷል ደብረ ታቦር። ኢየሱስ አንተን አይቷል ደብረ ታቦር። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ፣ ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ።
ክብርና ምስጋና ለአምላካችን ይሁን። በምሕረትና በበጎነቱ ለሚደግፈን፣ ማስተዋልና ጥበብን ለሚሰጠን፣ ቃሉን ደጆች ለሚከፍት ለሚያስተምረን ለአምላካችን ክብር ይሁን። በእውነት ጌታችንን እንሰማዋለን። ያስተማረውን ትምህርት ወደ ውስጣችን እያመላለስን በእግዚአብሔር ፊት በጌታ ምሕረት ያገኘነውን ስፍራ እያሰብን እግዚአብሔርን እናመሰግናለን።
አንተ ቅዱስ አምላክ እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ ያልክ ቅዱስ አምላክ፣ ጌታ ኢየሱስ ክርስቶስን መድኃኒት አድርገህ ወደዚህ ዓለም የላክ ቅዱስ አምላክ፣ የልብህን ፈቃድ እንዲያስታውቀን አንተንም እንዲተርክልን፣ እንዲያብራራልን፣ እንዲያበራልን ልጅህን ወደ ዓለም የላክ ቅዱስ አምላክ ክብርና ምስጋና ላንተ ይሁን። አቤቱ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። አንተ እንደዚህ ባትሆን፣ ፍቅር ባትሆን፣ ባትራራ፣ ልጅህን ወደዚህ ዓለም ባትሰደው፣ በመጀመሪያው አዳም ምክንያት ኃጢአት ወደ ዓለም ስለገባ ኃጢአትን ተከትሎ በገባው ሞት ለተጠመድነው፣ በሕይወት ዘመናችን ሙሉ ስለ ሞት ፍርሃት ታስረን ለነበርነው ለኛ ጌታ ሆይ ምን እድል፣ ምን ተስፋ፣ ምን ነገር ይኖረን ነበር ብለን ለማሰብ እንኳ አንበቃም። አቤቱ አምላካችን ሆይ እናመሰግንሃለን። የክብር አምላክ፣ የመጽናናት ሁሉ አባት ልዑል እግዚአብሔር ምስጋና ይድረስህ። ተመስገን፣ ተቀደስ፣ ተወደስ። ልጅህን ወደዚህ ዓለም የላከው፣ መድኃኒቱን ቀኝህን የሰደድከው፣ እውነት የሆንክ፣ ሕይወት የሆንክ፣ መድኃኒት የሆንክ ክብር ይሁንልህ። እናመሰግንሃለን፣ እናከብረሃለን፣ እናወድስሃለን። በሰማያት ያለኸውን ቅዱስ የሆንከውን እውነት የሆንከውን ሕይወት የሆንከውን አንተን እናወድሳለን። አንተ ልጅህን ሰደድክ፣ በልጅህ አለመጥፋትን ወሰንክልን፣ የዘላለምንም ሕይወት ሰጠህን። በቀኝህ በክርስቶስ ኢየሱስ በልጅህ አኖርከን፣ አስመለጥከን፣ አተረፍከን። ክብር ላንተ ይሁን። ጌታ ሆይ ሰው ገና ሲያስብ ከወደቀ፣ ምኞት በፊትህ ድርጊት ከሆነ፣ አንተ ቅዱሱ ከእኛ ጋር ኅብረት ማድረግ የምትሻው በመንፈስና በእውነት ከሆነ ጌታ ሆይ ማን ሊድን ማን ያንተ ሊሆን ይችላል? ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ተብሎ እንደተጻፈ ጌታ ሆይ ያንተ ክብር ጎድሎን በአንድነትም የማንጠቅም ሆነን በዓለም ላይ የምንገኘውን እኛን ጠቃሚ ለማድረግ ሕያው ለማድረግ ልጅህ ስለተከፈለ በጌታ በኢየሱስ ስላደረግከው ምሕረትና ይቅርታ ቅዱስ ሆይ እናመሰግንሃለን። ተመስገን። እኛ በሐሳባችን እንኳ ያንተ ጠላቶች ነበርን። የልቦናችንንና የሥጋችንን ፈቃድ በማድረግ በማለት ሐዋርያው እንደተናገረ ጌታ ሆይ አንተ የተባለው በስሜ የተጠራው ከአይሁድ ወገን የሆነው ሕዝብ እንኳ ጌታ ሆይ ባሪያህ እንደተናገረው እንዲህ ሆኖ ነበር። ይልቁኑ እንደ አሕዛብ የሆንነው አሕዛብም የነበርነው ከአንተ ርቀን የነበርነው ከተስፋው ቃል ኪዳን ዘር በሥጋ ከተገረዘው የአብርሃም የልጅ ልጅ ከተባለው ርቀን ለነበርነው ለኛ ጌታ ሆይ ምን ተስፋ ይኖረን ነበር? አንተ ግን ራራህልን፣ ምሕረት አረክልን፣ ቀኝህን ሰደድከው፣ ወደ እኛም የዘረጋኸው ቀኝ እኛን አነሳ። ምሕረት አረክልን፣ ራራህልን፣ ተቀበልከን። ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። ስለሚቀድሰው መንፈስህ፣ በደልና ኃጢአትን ስለሚያስተሰርየው የልጅህ ደም፣ በፊትህ ስለተደረገልን ምሕረትና ይቅርታ ቅዱስ ሆይ ክብር ላንተ ይሁን። እናመሰግንሃለን። አቤቱ እናመሰግንሃለን። አንተ ቅዱስ አምላክ፣ አንተ ሕያው አምላክ፣ አንተ ንጹሕ፣ አንተ ጻድቅ፣ አንተ በሁሉ ነገር የተለየህ ልዩ ክብር፣ ምስጋና፣ ውዳሴ፣ አምልኮ ላንተ ይሁን። እናመሰግንሃለን። እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። እስቲ የክርስቶስን መስቀል እያሰባችሁ ስለኛ በደልና ኃጢአት በሁለት ወንበዴዎች መካከል መቸንከሩን እያሰባችሁ እሱ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ የደህንነታችን ተግሳጽ ሕይወታችን በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን ተብሎ እንደተጻፈ በሐሳባችን የእግዚአብሔር ጠላቶች ለነበርነው የልቦናችንንና የውስጣችንን ሐሳብ እያደረግን ከእግዚአብሔር ለተለየ ነው በጨለማው ዓለም ላይ ከፍ ባለው ክፉ ኃይል ፈቃድ ስር ከሚንቀሳቀሰው ወገን የነበርነውን እኛን እንዲህ ባለ ምሕረት ስላዳነን እግዚአብሔርን እናከብራለን። እግዚአብሔርን አመስግኑ። ምሕረት እንደተደረገላችሁ የምታምኑ፣ በምኞታችሁ እንኳ የዘላለም ፍርድ እንደሚገባችሁ የምታምኑ፣ እኔ አመንዝራ አይደለሁም ማለት አልችልም፣ ዘማ አይደለሁም ማለት አልችልም፣ እኔ ሌባ አይደለሁም ማለት አልችልም፣ እኔ ነፍሰ ገዳይ አይደለሁም ማለት አልችልም። እኔ በሐሳቤ ጭምር እነዚህ ሁሉ ነገሮች ስላሉ ብዙ ጊዜ አጥፍቻለሁ፣ በድያለሁ፣ ዘሙቻለሁ፣ አመንዝሬያለሁ የምትሉ ሰዎች፣ በእግዚአብሔር ቃል ምክር የተሸነፋችሁ ሰዎች እግዚአብሔር ስላደረገላችሁ ምሕረት እግዚአብሔርን አድንቁ፣ እግዚአብሔርን አመስግኑ። ክብር ለአምላካችን ይሁን። እግዚአብሔርን እናመሰግናለን። እግዚአብሔርን አመስግኑ። ለውለታው ምላሽ ስጡ። የከንፈሮቻችንን ፍሬ በፊቱ እናቅርብ። በጌታችን በኢየሱስ ክርስቶስ ስም እግዚአብሔርን ከፍ ከፍ እናድርገው። ደግሞ ለዚህ ሕያው መልእክት ሩቅ ሆናችሁ እግዚአብሔር በክርስቶስ ያደረገላችሁን ሳታስተውሉ እንዲሁ የኖራችሁ ሰዎች በእውነት ወደ እግዚአብሔር ምሕረት እንድትመጡ በጌታ ፍቅር ለምናችኋለሁ። እንደ መስታወት በሆነው በእግዚአብሔር ቃል እኛ ስንታይ እንደዚህ ሁነን በሐሳባችን እግዚአብሔር ጠላቶች ነን። በእውነት እኔ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ እንዳለው እንደ መዝሙረኛው እንደ ዳዊት ገና ከፍጥረታችን የቁጣ ልጆች ነበርን። ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳ በሆንን ጊዜ ከልጁ ጋር ሕይወትን ሰጥቶናል። ወደዚህ ምሕረት፣ ወደዚህ ይቅርታ፣ ወደዚህ ፍቅር እንድትመጡ በጌታ ምሕረት እለምናችኋለሁ። በእውነት እግዚአብሔር ምሕረት እንዳደረገላችሁ፣ ይቅርታ እንዳደረገላችሁ፣ እንደተቀበላችሁ ሳታስተውሉ እኔም ማረባ ሰው ነኝ ብላችሁ በርቀት ከብዙ ድካማችሁ የተነሳ የምትኖሩ ሰዎች በደስታ ወደ ጌታ ፍቅር እንድትመጡ እለምናችኋለሁ። በእውነት ወደ እግዚአብሔር ኑ። በእግዚአብሔር ፊት ክርስቶስን በማክበር ከእግዚአብሔር ጋር እንታረቃለን። አብረን እንጸልይ። አዳዲስ የሆናችሁ ሰዎች ለዚህ የምስራች ጌታ የከፈለው ዋጋ የኔ እንዲሆን እፈልጋለሁ። በዚህ ምሕረት የእግዚአብሔር መሆን እሻለሁ፣ ከእግዚአብሔር ጋር መታረቅ እሻለሁ ብላችሁ የምታምኑ ሰዎች ወደ ጌታ ምሕረት እንድትመጡ እለምናችኋለሁ። ከኔ ጋር እንጸልያለን። እግዚአብሔር ሆይ፣ በአንተ ጽድቅ ስታይ ማን እንደሆንኩ ቃልህ እንደ መስታወት አመልክቶኛል። እንኳን ሐሳቤ ተግባሬ እንኳ በፊትህ ድካም አለበት። በተግባርም ይሁን በሐሳብ በእኔ ስላየኸው ውድቀትና ኃጢአት ሁሉ ምሕረት ስላደረክልኝ አመሰግንሃለሁ። ኢየሱስ ክርስቶስ ስለ እኔ እንዲሰቀል ወደዚህ ዓለም ስለሰደድከው፣ ስለ እኔም ስለተሰቀለ፣ ስለሞተ፣ ደግሞም ስለ እኔ ከሙታን ስለተነሳ ክብር ላንተ ይሁን። ስለ እኔ ኃጢአት ተሰቅሎ ደሙን ባፈሰሰው በልጅህ አሁንም ይቅር በለኝ ተቀበለኝም። ራሴን ላንተ አሳልፌ እሰጣለሁ። እንደ ቃልህ መቅደስህ ልሁን፣ እንደ ቃልህ ሕያው መንፈስህ በእኔ ይኑር። ጌታ ሆይ ራሴን ላንተ አሳልፌ ሰጠው፣ በኢየሱስ ክርስቶስ ስም አሜን። ቅዱስ አባት እግዚአብሔር ሆይ፣ ይህን የምሕረት አዋጅ ላበራህላቸው ሰዎች ስላበዛኸው ጸጋ ክብር ላንተ ይሁን። አሁን አሜን በማለት አብረው ስለጸለዩና ያንተን ምሕረት ስለተቀበሉ ሰዎች አሁንም ክብር ላንተ ይሁን። በመንፈስ ቅዱስ ለርስትህ ስለለየሃቸውና ከማይጠፋው ዘር እንዲሆኑ ምሕረትህ ስለበዛላቸው ክብር ላንተ ይሁን። እግዚአብሔር ሆይ አሁንም ከክፉ ጠብቅ። በጌታ በኢየሱስ ክርስቶስ ስምና ስልጣን ምሕረትህ ይብዛላቸው። ይህን ስለምታደርግ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ደግሞ እንጸልያለን። እግዚአብሔር ሆይ በቸርነትና በምሕረት በሕይወት ያቆምከን አንተ፣ ከክፉ ሁሉ የምታድን አንተ፣ እስራት በሚቆርጥ፣ ቀንበር በሚሰብር፣ ቋጠሮ በሚፈታ በኢየሱስ ክርስቶስ ስም ጌታ ሆይ እኛንና የምንኖርባትን ምድር እንድትጎበኝ ወገኖቻችንን ሁሉ እንድታስብ እንለምንሃለን። ከሁሉ በላይ ቃልህ በመንፈስ ቅዱስ አብርሆት ወደ እያንዳንዱ ልብና አእምሮ እንዲያልፍ፣ ከሁሉ በላይ ጌታ ሆይ ብዙዎች ሰምተው የሚድኑበት ጸጋ እንዲበዛ፣ ከሁሉ በላይ ጌታ ሆይ የደከሙ የዛሉ ብዙ በየቤቶቻቸው በየቤተ እምነቱም ያሉ ይህንን አሜን ብለው የሚያርፉበት ጸጋ ያለመከልከል እንዲበዛ እንማልድሃለን። ቅዱስ አባት ሆይ አገልግሎታችንን አስፋልን። አብረውን በጽድቅ የሚሰሩ እውነተኛ ሰራተኞችን ጨምርልን። ቅዱስ አባት ሆይ አብረውን ስለሚደክሙ፣ ቃልህን በማካፈል ስለሚደክሙ፣ በማስተማር ስለሚደክሙ፣ በልዩ ልዩ አይነት አገልግሎቶች ቤተ ክርስቲያን በዚህ ዘመን በሚያስፈልጋት በጎ ነገር ሁሉ በሚተጉ አገልጋዮች ላይ ስላኖርከው ጸጋና ሞገስ ክብር ላንተ ይሁን። ጌታ ሆይ በቅንነትና በጽድቅ አብረውን ስለሚደክሙ፣ በገንዘባቸው፣ በጸሎት፣ በልዩ ልዩ ጥረት ጌታ ሆይ አንተን ለማገልገል አብረውን ስለተሰለፉ ሰዎች ሁሉ ክብር ላንተ ይሁን። ቤታቸውን፣ ኑሯቸውን፣ ትዳራቸውን፣ ሕይወታቸውን ሁሉ በልጅ በኢየሱስ ክርስቶስ ደም ከክፉ እንድትሸሽግ፣ ሕይወታቸውን በነገር ሁሉ እንድታለመልም፣ አገልግሎታችንንም ከሚያደናቅፍ ከየትኛውም አይነት ወጥመድ በስምህ ኃይል አባት ሆይ እንድትታደገን እንማልድሃለን። ቅዱስ አባታችን ሆይ ቀሪውን ሰዓት ተረከብ። በነገር ሁሉ ምሕረትና በጎነት የልባችን ረፍት ይሁን። ታመው ሆስፒታል ላሉ፣ በየጸበሉ ለተኙ፣ እግዚአብሔር ሆይ በየቤቶቻቸውም ለሚገኙ ሁሉ የምሕረት እጅ በጽድቅ ይዘርጋ። መድኃኒት እንደሌለው በተነገረለት ሕመም በልዩ ልዩ አይነት ደዌ ምክንያት ለሚጨነቁ በናዝሬቱ በኢየሱስ ክርስቶስ ስም የምሕረት እጅ በምሕረት ይዘርጋ። ቅዱስ አባታችን ልዑል እግዚአብሔር ሆይ በምትወደው ስለኛ አሳልፈህ በሰጠኸው ልጅህ በጌታ በኢየሱስ ስም እንማልድሃለን። ይህችን አገር ሰላም እንድታደርግ፣ አገራችን ኢትዮጵያን ከክፉ እንድትሸሽግ፣ ሕዝቦቿን ከመከራ እንድታድን፣ በጎርፍና በልዩ ልዩ አይነት ተፈጥሯዊ አደጋ ውስጥ እግዚአብሔር ሆይ ያሉትን ሁሉ እንድትረዳ፣ የሰማይ አምላክ ምድራችንን ለብዙዎች ረፍት እግዚአብሔር ሆይ በሚሆን ጸጋ እንድትጎበኝ እንለምንሃለን። በሰማያት ያለኸው ቅዱስ እግዚአብሔር ሆይ ፖለቲካን፣ ልዩ ልዩ አይነት የሃይማኖት አክራሪነትን፣ ሌላም ምክንያቶችን እየጠበቀና እየፈለገ በየዘመናቱ ብዙዎችን ወደ መቃብር የሚያወርድ የሞት ኃይል በናዝሬቱ በኢየሱስ ክርስቶስ ስም የታሰረ እንዲሆን፣ በመኪና አደጋና በሌሎች አደጋዎችም ስለሚቀጠፈው ሕዝብና ወገን እጅህን እንድትዘረጋም እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ በመላው ዓለም ያሉ በክርስቶስ ለምናውቃቸው ወገኖች ሁሉ ጸጋና ሰላም ይብዛልን። ደግሞም እግዚአብሔር ሆይ በኤርትራ ያሉ ወገኖቻችንንም እንድታስብ፣ ከክፉም እንድትሸሽግ፣ በደምህ ኃይል በስምህ ጉልበት ቀኝ በእነርሱ ላይ እንድትሆን እንማልድሃለን። የሰማይ አምላክ እግዚአብሔር ሆይ የነገሥታት ልብ በእግዚአብሔር እጅ ነው፣ እርሱ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ የመሪዎቻችንንም ልብ እግዚአብሔር ሆይ የምድር አስተዳዳሪዎችንም ሕሊና አንተ እንድትቆጣጠር በጥበብ በማስተዋል በመልካም ነገር ሁሉ እንድትጎበኛቸው እግዚአብሔር ሆይ ከክፉም እንድትሸሽጋቸው እንለምንሃለን። በሰማያት ያለኸው ልዑል በልባችን የነገሥከው ቅዱስ አንተ ነህ፣ እናመሰግንሃለን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን ጌታ ሆይ። በለይቶ ማቆያ ስፍራ ያሉ ሰዎችን አንተ በጽድቅ ጎብኝ።
እግዚአብሔር አምላካችን ሆይ፣ ከኮሮና ቫይረስ ጋር ተያይዞ በዓለም ያለውን ትርምስ፣ በብዙ ሰው ሕሊና ያለውን ነገር ሁሉ አንተ ታውቃለህ። ሰላም አምላክ፣ ይህንን አስጨናቂ ነገር ከትውልዱ ትከሻ አንስተህ ጌታ ሆይ በአንተ ምሕረት በፍጹም ሰላም ወጥተን የምንገባበትን ሞገስ እንድታበዛልን እንለምንሃለን። በሰማያት የምትኖረው የሕይወታችን ጌታ የሆንከው፣ ታዳጊያችን የሆንከው እግዚአብሔር ሆይ ስለሰማህን ስለተቀበልከን ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን። በተወዳጁ ልጅህ በናዝሬቱ በኢየሱስ ክርስቶስ ስም ለዘለዓለሙ አሜን። ክብርና ምስጋና ለአምላካችን ይሁን። ተወዳጆች፣ በእግዚአብሔር ጸጋና ምሕረት ስለሰማነው ሕያው ቃል እግዚአብሔር ይመስገን። ደግሞም ቀጣዩን በነገው ዕለት እንመለከታለን። ጌታ በነገር ሁሉ ከክፉ ይሸሽጋችሁ፣ ቀናችሁንም ሌሊታችሁንም በምሕረቱ ጥላ በማኖር እንዲሁም ደግሞ በነገው ዕለት ለምንካፈለው ሕያው ቃል እንደ ምሕረቱ መጠን ያብቃን። ጸጋው በነገር ሁሉ ከእናንተ ጋር ይሁን። ክብርና ምስጋና ለአምላካችን ይሁን። በኢየሱስ ክርስቶስ ስም አሜን።
በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። የዕድሜን ገጾች በፍቅር ተጽፈው በደም በጣት ተነቧል ውድ በላይ ያንተ ነው ሁለንተናዬ። የሕይወት የደም መዝገብ ነህ፣ ብዕርና ዝገት ማይደፍር አርማነ የነፃነቴ መመኪያ ከእናት ከአባቴ። አርማነ የነፃነቴ መመኪያ ከእናት ከአባቴ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ግፊያዬን ተጋፍተህልኝ፣ ፈራጁ ተከሰህልኝ፣ ቀንበሬን ተሸክመሃል፣ ለእኔማ ያልሆንከው የታል? ትናንትን ሳየው ዞሬማ እላለው አለ ዓላማ። ሳስበው ምን ብርታት አለ እንባዬ ያሸነፈ። ሳስበው ምን ብርታት አለ እንባዬ ያሸነፈ። በአንተ የሚታመን በአንተ ይደገፋል።
ውዴ ስትመጣ ብከፍተው የልቤን ደጃፍ፣ ቀረብከኝ በብዙ ምዕራፍ። ግባልኝ የክብር ጌታ፣ ማዕረጌ የቤቴ ዋልታ፣ ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ከፍ እንድል ሾላ ብደገፍ ከተትከኝ በፍቅር እቅፍ። በንብርክክ ፊትህን ብሻ ራስ ሆንኩኝ ባንተ ትከሻ። ከማኅፀን የተሸከምከኝ ሳትደክም አለህ አዝለኸኝ። እንዳንተ የቻለ ማነው? በደሙ ደሜን ያጠበው። እንዳንተ የቻለ ማነው?